ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን ወደ እናንተ የምናደርስ ይሆናል። ከነዚህ መካከል ትላንትና የአውሮፓ ዋንጫ ተጠባቂ ጨዋታዎች ተደርገዋል። ቱርክ ከጆርጂያ እንዲሁ ደግሞ ፖርቱጋል ከቼክ ሪፐብሊክ ጋር ትላንትና ሲጠበቁ የነበሩ ጨዋታዎች ትላንትና ተደርገዋልና የአውሮፓ ዋንጫን የትላንትና ውጤቶች እንገልጽላችኋለን። ከዛ በተጨማሪ ሌሎችም ከአውሮፓ ዋንጫው ጋር የተያዙ የተለያዩ አዳዲስ ጉዳዮች እየወጡ ነውና እነሱንም ወደ እናንተ የምንዳስስላችሁ ነው የሚሆነው። ጊዜው የዝውውር መስኮቱ የተከፈተበት ጊዜ ነውና የተለያዩ የዝውውር ጉዳዮች ከትልልቆቹ ክለቦች ጋር ይያያዛሉ። እነማን ወደ የትኛው ክለብ ሊያመሩ ይችላሉ የሚሉ ጉዳዮች እየተሰሙ ይገኛሉና አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሰሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮችን በዛሬው ፕሮግራማችን ላይ እናነሳለን። እንደተለመደው ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየቶችም comment box ላይ ትላንትና ምሽት በነበረው የስፖርት የመረጃ ሰዓታችን ላይ ያሰፈራችሁልንን ሀሳቦች ደግሞ መልሰን ወደ እናንተው በፕሮግራማችን መጨረሻ ላይ እናነሳለን። በርከት ያሉ ቤተሰቦች ከ50 በላይ comment ኦችን ተመልክቻለሁ። ስማቸውን እየጠቀሱ ሀሳባቸውን ያሰፈሩልንንና እነሱን እያመሰገንን ስማቸውን ከጻፉት comment ጋር አንድ ላይ አድርገን በፕሮግራማችን መጨረሻ ላይ እናነሳለን። አሁን በዚህኛው ቪዲዮ ላይ comment box ላይ ገብታችሁ የተሰማችሁን ሀሳቦች ስለ ዩሮ ውድድር ሊሆን ይችላል፣ የተለያዩ ሀሳቦችን ልታጋሩን ትችላላችሁ። Comment box ኡ የእናንተ ነው፣ ክፍት ነው። የፈለጋችሁትን ሀሳብም ልትጽፉበት ትችላላችሁ። ለተከታዮቹ ደቂቃዎች አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በቀጥታ ወደ ዛሬው ፕሮግራማችን ነው የምናልፈው። ወደ ቀዳሚው መረጃችን እንውሰዳችሁ። የአውሮፓ ዋንጫን የተመለከቱ በርከት ያሉ ጉዳዮችን ነው በዛሬው ፕሮግራማችን ላይ የምናነሳው። ትላንትና የምድብ የመጨረሻው ምድብ ላይ የሚገኙት ቡድኖች የመጀመሪያ ጨዋታቸውን አድርገዋል። በምድቡ ትላንት ሁለት ጨዋታዎች ናቸው የተደረጉት። ከዚህ በፊት በየምድቡ ሶስት ሶስት ጨዋታዎች ሲደረጉ እንደነበር እናስታውሳለን እና ትላንት የመጨረሻው ምድብ ሁለት ጨዋታዎች ተደርገዋል። ቱርክ ከጆርጂያና ፖርቱጋል ከቼክ ሪፐብሊክ ነው ትላንትና ጨዋታቸውን ያደረጉት። የቅድሚያ ጨዋታቸውን ያደረጉት ምሽት 1 ሰዓት ላይ ቱርክ ነው ጨዋታዋን ያደረገችው ከጆርጂያ ብሔራዊ ቡድን ጋር። ቱርክ ውድድሯን በድል ጀምራለች። በአውሮፓ ዋንጫ የምድብ የመጀመሪያ ጨዋታ የቱርክ ብሔራዊ ቡድን ከጆርጂያ ብሔራዊ ቡድን ጋር ያደረገውን ጨዋታ 3-1 በሆነ ውጤት ነው ማሸነፍ የቻለው። ለቱርክ ብሔራዊ ቡድን የማሸነፊያ ግቦቹን አርዳ ጉለር፣ ሞልዱር እንዲሁ ደግሞ አክቱርኮግሉ ነው ከመረብ ጋር ሲያሳርፉ፣ ለጆርጂያ ማካውታዴዝ ብቸኛውን ጎል ያስቆጠረላቸው ተጫዋች ነው። ቱርካዊው የሪያል ማድሪድ የመሀል ሜዳ ተጫዋች የሆነው አርዳ ጉለር በትልቅ ውድድር ላይ ለቱርክ ብሔራዊ ቡድን ግብ ያስቆጠረ በእድሜ ትንሹ ተጫዋች መሆን ችሏል። በምድብ ሁለተኛ ጨዋታ ቅዳሜ ጆርጂያ ከቼክ ሪፐብሊክ ጋር ትጫወታለች። እንዲሁም ቱርክ ደግሞ ከፖርቱጋል ብሔራዊ ቡድን ጋር ነው በቀጣይ ቅዳሜ ጨዋታቸውን የሚያደርጉት። ሌላኛው ምሽት 4 ሰዓት ላይ የተደረገውና በበርካቶችም በጉጉት ሲጠበቅ የነበረው ጨዋታ ፖርቱጋልን ከቼክ ሪፐብሊክ ጋር ያገናኘው ጨዋታ በፖርቱጋል አሸናፊነት ተጠናቋል። ፖርቱጋል ውድድሯንም በድል ነው ትላንትና መጀመር የቻለችው። በእርግጥ ፖርቱጋል በአውሮፓ ዋንጫ የማጣሪያ ጨዋታዎችም እጅግ ትልቅ ቡድን መሆኗን አስመስክራ ነበር ወደ ትላንትናው ውድድሯ የመጣችው። በአውሮፓ ዋንጫ የማጣሪያ ውድድሮች ላይ አንድም ጨዋታ ያልተሸነፈ ቡድን እንዲሁ ሁሉንም ጨዋታዎች 100% በማሸነፍ ወደ ውድድሩ የመጣው ብቸኛ ቡድን ነው ፖርቱጋል ብሔራዊ ቡድንና ትላንትናም በመጀመሪያው ጨዋታ በርከት ያሉ ጎሎችን አስቆጥረው ጨዋታውን ያሸንፋሉ ተብለው ግምት ተሰጥቷቸው ነበር። ነገር ግን ሜዳ ላይ ያንን ነገር አልተመለከትነውም። ፖርቱጋል ጨዋታውን ማሸነፍ ችላለች። ነገር ግን በኳስ ቁጥጥሩ የተሻለች የነበረች ቢሆንም ጎል በማስቆጠሩና እንዲሁ ደግሞ እድሎችን በመፍጠርም ትላንትና ደከም ብላ ነው የተገኘችው ፖርቱጋል። የፖርቱጋል ብሔራዊ ቡድን ከቼክ ሪፐብሊክ ብሔራዊ ቡድን ጋር ያደረገውን የአውሮፓ ዋንጫ የምድብ የመጀመሪያ ጨዋታውን ግን 2-1 በሆነ ውጤት ትላንትና ማሸነፍ ችሏል። ለፖርቱጋል ብሔራዊ ቡድን የማሸነፊያ ግቦቹን ፍራንቼስኮ ኮንሴካኦ እና ፕሮቮርድ ነው በራሱ ግብ ላይ ጎሉን ያስቆጠሩት። ለቼክ ደግሞ ህራናክ ከመረብ ጋር ማሳረፍ የቻለ ብቸኛው ተጫዋች ነው። ለረጅም ደቂቃዎችም 1-0 ስትመራ ነበር። ሁለተኛው 45 ላይ በተቆጠረባት ጎል ከዛ በኋላ ነው ሁለት ጎሎችን ፖርቱጋሎች ያስቆጠረው።
ጨዋታውን አሸንፈው መውጣት የቻሉት። ፖርቱጋላዊው ተከላካይ ፔፔ በአውሮፓ ዋንጫ ውድድር የተሳተፈ በእድሜ ትልቁ ተጫዋች በመሆን ትላንትና አዲስ ታሪክ መጻፍ የቻለበትን ጨዋታ ነው ያደረገው። ሙሉ 90 ደቂቃዎችን ሲጫወት ተመልክተነዋል። ክሪስቲያኖ ሮናልዶ ደግሞ በስድስት የአውሮፓ ዋንጫ ውድድሮች ላይ በመሳተፍ በውድድሩ ታሪክ ብቸኛውና ቀዳሚው ተጫዋች መሆን የቻለበትን ሪከርድም ይዟል። ከ2004 የውድድር ዓመት በኋላ፣ በተለይም 2004 የውድድር ዓመት ላይ ነው ለመጀመሪያ ጊዜ ክሪስቲያኖ ሮናልዶን በፖርቱጋል ማሊያ በዩሮ ውድድር የተመለከትነው። ከዛ በኋላ በነበሩት 2008፣ 2012፣ 16 እንዲሁ ደግሞ 20 እና አሁን 2024 ላይ ለስድስተኛ ጊዜ በአውሮፓ ዋንጫ ተሳታፊ መሆን የቻለ ተጫዋች ነው። በዚህም ብቸኛው ተጫዋች ያደርገዋል። በእርግጥ የአውሮፓ ዋንጫ የምንጊዜም ከፍተኛ ግብ አስቆጣሪም ራሱ ክሪስቲያኖ ሮናልዶ ነው። በቀጣይ ፖርቱጋል ቅዳሜ ነው የምድብ ሁለተኛ ጨዋታዋን የምታደርገው። ትላንትና በዚሁ ምድብ ድል ከቀናት ቱርክ ጋር በቦሩሲያ ዶርትመንድ ሜዳ ሲግናል ኢዱና ፓርክ ስቴዲየም ላይ ነው ጨዋታቸውን የሚያደርጉት። በቀጣይ ቅዳሜም ሁለተኛ የምድብ ጨዋታቸውን ፖርቱጋል ከቱርክ ብሔራዊ ቡድን ጋር ትጫወታለች። በአንጻሩ ትላንትና የተሸነፉት በዚህ ምድብ ላይ የሚገኙት ቼክ ሪፐብሊክ እና ጆርጂያ ደግሞ እርስ በርሳቸው በቀጣይ ሳምንት ቅዳሜ ጨዋታቸውን የሚያደርግ ይሆናል። ዛሬም የአውሮፓ ዋንጫ በምድብ ሁለተኛ ጨዋታዎች ቀጥለው ይደረጋሉ። አሁን ሁለተኛ ዙር እየደረሳቸው ይገኛል። ጀርመን ዛሬ ጨዋታዋን ታደርጋለች። የምድብ ሁለተኛ ጨዋታዋን ነው የምታደርገው። ቅድሚያ ግን የሚደረገው ቀን 10 ሰዓት ላይ በምድብ ሁለት የሚደረገው ጨዋታ ነው። ክሮኤሽያና አልቤኒያ ጨዋታቸውን ያደርጋሉ። ክሮኤሽያ በመጀመሪያው ጨዋታ በስፔን 3-0 በሆነ ውጤት መሸነፏን እናስታውሳለን እና ዛሬ ምናልባት ቀለል ያለ ጨዋታ ከአልቤኒያ ብሔራዊ ቡድን ጋር ታደርጋለች ተብሎ ነው የሚጠበቀው። በእርግጥ በዚህ ውድድር ላይ ቀላል የሚባል የትኛውም ቡድን የለም። ነገር ግን ክሮኤሽያ ከአልቤኒያ አንጻር የተሻለ ግምት ይሰጣታልና ዛሬ ጨዋታቸውን ከአልቤኒያ ብሔራዊ ቡድን ጋር ታደርጋለች ክሮኤሽያ። ይህ ጨዋታ ቀን 10 ሰዓት ላይ የሚደረግ ነው። በምድብ አንድ ምሽት 1 ሰዓት ላይ ጀርመን የውድድሩ አዘጋጅ ሃንጋሪን የምታስተናግድበት ጨዋታ ይጠበቃል። የሁሊያን ናግልስመን ቡድን በመጀመሪያው የምድብ ጨዋታ እጅግ አስደናቂ ሆኖ ተመልክተነዋል። ዛሬ ደግሞ ሁለተኛውን ጨዋታ ያደርጋል። የመጀመሪያውን ስኮትላንድን ነበር 5-1 በሆነ ውጤት አሸንፈው የነበሩትና ዛሬ ከሃንጋሪ ምን አይነት ደግሞ ጨዋታ ይጠብቃቸዋል የሚጠበቅ ነው። ምሽት 1 ሰዓት ላይ የሚደረግ መርሃ ግብር ነው። ምሽት 4 ሰዓት ሲል ደግሞ ስኮትላንድ እና ስዊዘርላንድ ጨዋታቸውን የሚያደርግ ይሆናል። የዛሬ ደግሞ የአውሮፓ ዋንጫ ጨዋታዎች እነዚህ ነው የሚመስሉት። ከአውሮፓ ዋንጫ ጋር በተያያዙ ሌሎች ጉዳዮችን ደግሞ እናንሳላችሁ። ኬቪን ዳንሶ ኪሊያን ምባፔን ይቅርታ ጠይቆታል። የኦስትሪያ ብሔራዊ ቡድን ተከላካይ የሆነው ኬቪን ዳንሶ ከትላንትና በስቲያ ምሽት ከኬሊያን ምባፔ ጋር በነበራቸው ግጭት ምክንያት አፍንጫው ላይ ጉዳት በማስተናገዱ ይቅርታ ጠይቆታል። የሌንሱ ተጫዋች የሆነው ኬቪን ዳንሶ በይቅርታ መልእክቱም የፈረንሳይ ሕዝብና ኪሊያን ምባፔን ይቅርታ ጠይቃለሁ፣ እሱን ለመጉዳት ፈልጌ አልነበረም፣ በቶሎ እንዲሻለውና ወደ ሜዳ እንዲመለስም እመኛለሁ ሲል የተናገረው። በእርግጥ ግጭቶች ነው እርስ በርስ የተፈጠሩት እንጂ ያን ያክል ተጫዋቹ deliberately ወይም ደግሞ ሆን ብሎ ያደረገው ነገር እንዳልሆነ በርካቶች ያነሳሉ። ቢሆንም ግን ተጫዋቹ ይቅርታ ጠይቋል። የጀርመን አዲሱ ማሊያ ከፍተኛ ፈላጊ አግኝቷል። የጀርመን ብሔራዊ ቡድን ለ2024 የአውሮፓ ዋንጫ ውድድር ያስተዋወቀው አዲሱ የሜዳ ውጪ የሮዝ ቀለም ማሊያ ከፍተኛ ፈላጊ ማግኘቱን የተነገረው ማሊያው ከወራቶች በፊት ለሕዝብ ይፋ ሲደረግ የሀገሪቱን ሰንደቅ ዓላማ አላካተተም፣ እንዲሁም ጀርመንን ለሚያክል ትልቅ ቡድን የማይመጥን ነው በሚል ከፍተኛ ተቃውሞ ቀርቦበት ነበር። አሁን ላይ ግን ማሊያው ከተዋወቀበት ቀን እስከ አውሮፓ ዋንጫው መጀመሪያ ቀን ድረስ በብሔራዊ ቡድን የሜዳ ውጪ ጨዋታ ማሊያ ታሪክ ፈጣን ሽያጭ ማስመዝገብ መቻሉ ነው እየተገለጸ የሚገኘው። ቅድም ከኢምባፔ ጋር በተያያዘ እያነሳን ነበር። ኢምባፔ ለኔዘርላንዱ ጨዋታ ምናልባት ላይደርስ ይችላል ብለው ፈረንሳዮች እየሰጉ እንደሆነ ነው ዘገባዎች የሚጠቁሙት። በአፍንጫው ላይ ከባድ ጉዳት ያጋጠመው ፈረንሳዊው የፊት መስመር ተጫዋች ኪሊያን ኤምባፔ ለአርቡ የኔዘርላንድ ጨዋታ ላይደርስ እንደሚችል ነው የተገለጸው። ፈረንሳይ ከፖላንድ ጋር በምታደርገው የአውሮፓ ዋንጫ የምድብ የመጨረሻ ጨዋታ ኪሊያን ኤምባፔ የመድረስ እድል እንደሚኖረው ነው የተዘገበው። ኤምባፔ በጉዳቱ ምክንያት በቀሪ የአውሮፓ ዋንጫ ውድድሮች ላይ ለመካፈል የፊት ጭንብል ወይም ደግሞ ማስክ እንደሚለብስ ነው የተነገረው። ይህም ኢምባፔን እንደ ኦሲሜን ሊያደርገው ይችላል ይላሉ በርካቶች። ተስፋ የጣለበት ኢምባፔ በአውሮፓ ዋንጫ ገና በመጀመሪያው ጨዋታ ቀላል የማይባል የአፍንጫ ጉዳት ገጥሞታል።
በዚህም በብሔራዊ ቡድኑ በአውሮፓ ዋንጫ ቀጣይ ጨዋታዎች እንዲያገለግል ሰባራ አፍንጫውን በማስክ ደግፎ ወደ ሜዳ እንዲገባ የሀገሩ እግር ኳስ ባለስልጣናት ሀሳብ አላቸው። ለዚህም ሲባል ወደ ሜዳ ሲገባ አፍንጫውን የሚደግፍበት ማስክም እንደተዘጋጀለት ነው የጠቆመው። በ2024 የአውሮፓ ዋንጫ ፈረንሳይ በመጀመሪያው የምድብ ጨዋታዋ ኦስትሪያን 1-0 ስታሸንፍ ኮከቧ አጥቂዋ ኪሊያን ኤምባፔ አፍንጫው ላይ ጉዳት ደርሶበታል። ኤምባፔ በጨዋታው ከኦስትሪያው ተጫዋች ኬቪን ዳንሶ ጋር ኳስ ሲሻማ በተፈጠረው ግጭት ነው አፍንጫው ላይ ትልቅ ጉዳት ደርሶበት ወደ ሕክምና የተወሰደው። ኤምባፔ ለአፍንጫውም ሕክምና ከተደረገለት በኋላ ወደ ብሔራዊ ቡድኑ ካምፕ መመለሱን የፈረንሳይ እግር ኳስ ባለስልጣናት መግለጫ አውጥተዋል። በዚህም አፍንጫው መሰበሩን ያረጋገጡት ሲሆን በቀጣይ ተጨማሪ ሕክምና ይደረግለታልም ነው ያሉት። ይሁን እንጂ በቅርብ ጊዜ ውስጥ ወደ ቀዶ ሕክምና እንደማይሄድ ጠቁመዋል። ከሳምንታት በፊት የፓሪሱን ክለብ በነጻ ዝውውር ተሰናብቶ ወደ ኃያሉ ሪያል ማድሪድ በከፍተኛ የፊርማ ክፍያ ያቀናው ኤምባፔ በዚህ የአውሮፓ ዋንጫ ለሀገሩ ብሔራዊ ቡድን ቁልፍ ተጫዋች ሲሆን የተለየ ነገር ይፈጥራሉ ተብለው ከሚጠበቁ ኮከቦች መካከልም ቀዳሚው ነው። ይሁን እንጂ የመጪው ዘመን የእግር ኳሱ ዓለም ቀዳሚ ኮከብ ይሆናል ተብሎ ተስፋ የተጣለበት ኤምባፔ በአውሮፓ ዋንጫ ገና በመጀመሪያው ጨዋታ ቀላል የማይባል የአፍንጫ ጉዳት ገጥሞታል። በዚህም በብሔራዊ ቡድኑ በአውሮፓ ዋንጫ ቀጣይ ጨዋታዎች ላይ እንዲያገለግል ሰባራ አፍንጫውን በማስክ ደግፎ ወደ ሜዳ እንዲገባ ነው የሀገሪቱ እግር ኳስ ፌዴሬሽን ባለስልጣናትም የተናገሩት። የቀጣይ የአውሮፓ ዋንጫ ጨዋታዎችን ብቻ ሳይሆን በአዲሱ ክለቡ ምናልባት ይህ ነው ለማይባል ጊዜ ኢምባፔ እንደ ናይጄሪያዊው የናፖሊ ኮከብ ቪክተር ኦስሜን ሁሉ ሜዳ ላይ በማስክ የሚታይ ያደርገዋል ተብሏል። ኦስሜን ለአመታት ማስክ አጥልቆ የሚጫወተው ግን እንደ ኢምባፔ አፍንጫው ላይ ሳይሆን ጭንቅላቱ ላይ በደረሰበት ጉዳት ነው። ኢምባፔ ግን ይህ ጉዳት የደረሰበት የአየር ላይ ኳስ ለመሻማት ሲሞክር ከኦስትሪያዊው ተከላካይ ዳንሶ ትከሻ ጋር በመጋጨቱ ነው። ዳንሶ በዚህ የኢምባፔ ጉዳት የሚወቀስ ባይሆንም ፈረንሳዊው ድንቅ አጥቂ በግጭቱ አፍንጫው በመሰበሩ ማዘኑን ጠቁሞ በይፋ ይቅርታ ጠይቋል። በጥሩ ሁኔታ እንዲያገግምም እመኝለታለሁ ሲል ነው የገለጸው። በኤክስ ወይም ደግሞ በቀድሞ ትዊተር በምንለው ላይ ነው እሱ ስፖርታዊ ጨዋነቱን ያሳየው። የ25 ዓመቱ ኮከብ ፈረንሳይ በአውሮፓ ዋንጫ ሁለተኛ የምድብ ጨዋታዋን በቀጣይ አርብ ከኔዘርላንድስ ጋር ስታከናውን ኤምባፔ ይኖራል ተብሎ በርካቶች እየጠበቁ አይደለም። የማህበራዊ ተከታዮቹ እንዴት ይህንን ጭንብል አድርጎ ቀጣዩን ጨዋታ እንደሚያደርግ ሀሳብ እንዲሰጡ ግን በቀልድ መልኩ ጠይቀዋል። ቸልሲን የተመለከቱ ጉዳዮችን ደግሞ እንዳስላችሁ። በአሁኑ ሰዓት ቸልሲዎች በተጫዋቾች ዝውውር ላይ የመጀመሪያ ኢላማቸው የሆነው የአስተን ቪላው የ20 ዓመቱ ኮሎምቢያዊ አጥቂ ዦን ዱራን ነው። ቼልሲዎች ከሌሎች ተጫዋቾች በፊት ለሱ ቅድሚያ ይሰጣሉ ተብሎም ነው የሚጠበቀው። ከዦን ዱራን በተጨማሪ ቼልሲዎች የማይክል ኦሊሴን ዝውውርም እየጨረሱ ሲሆን በግል ጥቅማ ጥቅሞች ጉዳይም ከተጫዋቹ ጋር ስምምነት ላይ ለመድረስ በከፍተኛ መልኩ እየሰሩ ነው ተብሏል። ቼልሲዎች ምንም እንኳን ብዙ የተከላካይ አማራጮች ቢኖራቸውም የአካዳሚ ውጤት የሆነውን እንግሊዛዊውን ተጫዋች ሌቪ ኮልዊልን የመሸጥ ምንም አይነት ፍላጎት እንደሌላቸው ነው ፋብሪዚዮ ሮማኖ በ Caught Offside አምዱ ላይ ከቼልሲ ጋር በተያያዘ ያነሳቸውን ሀሳቦች ነው ወደ እናንተ ያደረስነው። ሌላኛው ከቼልሲ ጋር የሚያያዘው ጉዳይ የራሂም ስተርሊንግ ጉዳይ ነው። የቼልሲው የመስመር አጥቂ የሆነው ራሂም ስተርሊንግ በቼልሲ ቤት እንደሚቆይ ነው የተነገረው። የቀድሞ የማንቸስተር ሲቲ የሊቨርፑልም ተጫዋች እንደነበረ እናስታውሳለን። የአሁኑ የቼልሲ ተጫዋች የሆነው ራሂም ስተርሊንግ በቼልሲ ቤት የሚቆይ ሲሆን በክለቡም ደስተኛ እንደሆነ ተያይዞ ተዘግቧል። ከሳምንታቶች በፊት ስሙ ሲያያዝ የነበረው ትውልደ ጃማይካዊው እንዲሁም ግልጋሎቱን ለእንግሊዝ ብሔራዊ ቡድን እያደረገ የሚገኘው አጥቂው ስተርሊንግ በሳምንት የሚፈልገው ደሞዝ በመናሩ ምክንያት ፈላጊዎቹ እንደቀዘቀዙ ተነግሯል። ተጫዋቹ እንግዲህ የመስመር አጥቂው ስተርሊንግ በሳምንት 300 ሺህ ፓውንድ የሚያገኝበት ክለብ በማጣቱ ምክንያት ነው በክለቡ የሚቆይ ሲሆን በኤንዞ ማሬስካ ቡድን ውስጥም ለቅድመ ውድድር ዝግጅት ይጓዛል ተብሎ የሚጠበቀው። ኒኮላ ጃክሰን የማውሪዚዮ ፖቼቲኖን መልቀቅ ተከትሎ ክለቡን ለመልቀቅ እያሰበ እንደሆነ ቶክ ስፖርት እየዘገበ ይገኛል። ማውሪዚዮ ፖቼቲኖ ይህንን ተጫዋች እንደሚያሻሽሉት እርግጠኞች ነበሩ። ነገር ግን አሁን ላይም ተጫዋቹ ከዚህ ቡድን ጋር ሊለያይ የሚችልበት እድል እንዳለው ነው እየተገለጸ የሚገኘው። ምክንያቱም አሁን ላይ በቼልሲ ቤት ጥሩ ነገር ይገጥመኛል ብሎ እንደማያስብ ነው እየተገለጸ የሚገኘው። ቼልሲዎች የአትሌቲኮ ማድሪዱን አጥቂ አሞርዲዮንንም ማስፈረም እንደሚፈልጉ እየተነገረ ነው። የኤንዞ ማሬስካ የአጥቂ ስፍራ ቀዳሚ ተመራጭም እንደሆነ ዲ ማርሲዮ መረጃውን አጋርቷል። ሊቨርፑልን የተመለከቱ ጉዳዮችን ደግሞ ወደ እናንተ እናንሳ ውድ አድማጮቻችን። ሞ ሳላህ በፕሪሚየር ሊጉ ታሪክ በመክፈቻው ጨዋታዎች ላይ ብዙ የጎል አስተዋጽኦችን ያደረገ ሁለተኛው ተጫዋች ሲሆን በአጠቃላይ በውድድር ዘመኑ ደግሞ ባደረጋቸው ሰባት የመክፈቻ ጨዋታዎች 12 የጎል አስተዋጽኦችን አድርጓል።
ስምንት ጎሎችን በመክፈቻ ጨዋታዎች በማስቆጠር ይታወቃል። አራት አሲስቶችን ደግሞ አድርጓል። ዘንድሮስ ምን ይጠብቀዋል? በመጀመሪያው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ ቤን ዶክ ከ2 ሳምንታት በኋላ በሚጀምረው የቅድመ ውድድር ዘመን ስልጠና ለመዘጋጀት የግሉን ቀለል ያሉ ልምምዶችን ማድረግ እንደጀመረ ነው ዘገባዎች የሚጠቅሱትና በቀጣይ በአርኔ ስሎት ስር ሊቨርፑል ምን አይነት ጉዳዮችን ያስመለክተናል በርካቶች የሚጠብቁት ነው። ማንቸስተር ሲቲን የተመለከቱ ጉዳዮችን ደግሞ እናንሳ። ማንቸስተር ሲቲ የቤሺክታሹን አጥቂ ሴማህ ካሊሲዮንን በመከታተል ላይ ይገኛሉ ተብሏል። በቱርክ በዩሮ 2024 ጨዋታዎች ላይ ይህ ተጫዋች ይገኛል። ኬቨን ደብሮይና ለዓለም የራሱ ደረጃን ያሳየ ትልቅ ተጫዋች ነው ብሎታል። የብሔራዊ ቡድን የቀድሞ አጋሩ የሆነው ኤዲን ሃዛርድ ነው ይህንን ሀሳብ የሰጠው። ቤልጅየማዊው የቀድሞ የሊል፣ የቼልሲ፣ የሪያል ማድሪድ ተጫዋች የነበረው ኤዲን ሃዛርድ የቀድሞ የብሔራዊ ቡድን አጋሩ ኬቨን ደብሮይና በፕሪሚየር ሊጉ ላስቀመጠው አሻራ አሞካሽቶታል። እሱ ሁሉንም ነገር ማድረግ ይችላል ያለው ኤዲን ሃዛርድ ልዩ ተጫዋች ነው ማለት አያስፈልገኝም፣ በተለይም በፕሪሚየር ሊጉ እሱ የራሱ ደረጃ ለዓለም ያሳየ ተጫዋች ነው ብሎታል። ሃዛርድ ቀጥሎም ኬቨን ደብሮይና እያንዳንዷን ኳስ ለማን ማቀበል እንዳለበት ያውቃል፣ ሁሉንም ነገር ከማንም በበለጠ ፍጥነት ማየት ይችላል። ለዚህም ነው ልዩ የሆነ ተጫዋች ነው ምለው ሲል ነው ኤዲን ሃዛርድ ስለ ኬቨን ደብሮይና ሀሳቡን የሰጠው። አርሰናልን የተመለከቱ ጉዳዮችን እናንሳ። አርሰናል ተጫዋቹን ለማስፈረም የሚደረገው ፉክክርን ተቀላቅሏል። የሰሜን ለንደኑ ክለብ አርሰናል በክረምቱ የዝውውር መስኮት በዩሮ 2024 በእንግሊዝ ብሔራዊ ቡድን ቀዳሚ ተሰላፊ የሆነውን የክሪስተል ፓላሱን ተከላካይ ማርክ ጉሂን ለማስፈረም የሚደረገውን ፉክክር መቀላቀላቸው ነው አሁን ላይ ዘገባዎች እያሳዩ የሚገኙት። ክሪስተል ፓላሶች ከተጫዋቹ ዝውውር 50 ሚሊዮን ፓውንድ የሚፈልጉ ሲሆን ከአርሰናል በተጨማሪ ኒውካስል ዩናይትድ የተጫዋቹ ፈላጊ ክለብ ነው። የ23 ዓመቱ እንግሊዛዊ ተከላካይ በክረምቱ የዝውውር መስኮት ከክሪስተል ፓላስ ጋር የመለየት ፍላጎት ያለው ሲሆን ትልቅ ክለብ ውስጥም የመጫወት ትልቅ ፍላጎት እንዳለው ነው ከኮት ኦፍሳይድ መረጃውን ያጋራው። አርሰናል በዚህ የዝውውር መስኮት የአማካይ ስፍራ ተጫዋቾችን እንዲሁ የአማካይ ስፍራውን ለማጠናከርም ቅድሚያ ሰጥተው እንደሚሰሩ ዘገባዎች ይታያሉ። አርሰናል የ8 ቁጥር ተጫዋችን ከማስፈረም ይልቅ የ6 ቁጥር ተጫዋችን ለማስፈረም እያሰቡ ሲሆን ገበያው ላይ ደግሞ እዚህ ቦታ ላይ መጫወት የሚችሉ ጥሩ ተጫዋቾች አሉ ብለውም ያስባሉ። እንደ ዴቪድ ኦርንስታይን ዘገባ ነው። በርከት ያሉ ተጫዋቾችም አሁን ስማቸው ከአርሰናል ጋር እየተያዘ ይገኛል። አርሰናሎች ያልተሳካላቸው ዝውውር አለ። በርካቶቻችን እንደምናውቀው የቤንጃሚን ሼስኮ ጉዳይ በዚህ የዝውውር መስኮት ያልተሳካ ጉዳይ ነውና አርሰናሎች ግን ቤንጃሚን ሼስኮን መከታተላቸውን ይቀጥላሉ ተብሏል። እንዲሁም ደግሞ ከሱ ጋር ያላቸውን ግንኙነትንም ያስቀጥላሉ። ቤንጃሚን ሼስኮ የረጅም ጊዜ እቅዳቸው ውስጥ እንዳለም ነው የሚነገረው። የብሩኖ ጉማሬሽ ውል ማፍረሻ የመክፈያ ጊዜ የሳምንት ያክል እድሜ ብቻ ነው የቀረው። ከሌሎች አማካዮች ጋር ይህንን ያክል ገፍቶ የተጓዘ ነገር አልተሰማም። አማዱ ኦናናን በተመለከተ የተለያዩ ጋዜጠኞች የተለያዩ ወሬዎችን ይዘው ብቅ እያሉ ይገኛሉ። እርግጥ ነው አርሰናል በዚህ የዝውውር መስኮት ምርጥ ተጫዋቾችን ማስፈረሙ የማይቀር ነው። ነገር ግን ወሬዎች በፍጹም ከክለቡ እየወጡ እንዳልሆነ ታማኝ የሚባሉ የመረጃ ምንጮች እያጋሩት ይገኛሉ። እናም እርግጠኛ ሆኖ ማውራት አሁን ላይ የሚቻልበት እድል እንደሌለ ይገለጻል። ኤዱ ጋስፐር እና አርቴታ ከመጋረጃ ጀርባ የሚሰሩት ስራ በቅርቡ ይፋ እንደሚያደርጉት ይጠበቃል። አምና የነ ካይ ሃቨርትስ፣ ሁሊያን ቲምበር እንዲሁ ዳቪድ ራያ ዝውውሮችን መረጃ የሰማነው አርሰናል ለማንም ሳያሳውቅ ከተጫዋቾቹ ክለቦች ጋር ግንኙነት ካደረገ በኋላና ዝውውሮቹ በተወሰኑ ደረጃዎች ላይ ከተጓዙ በኋላ ነበር ወሬውን የሰማነው። ዘንድሮም እንደሱ ሊያደርጉ እንደሚችሉ ነው ዘገባዎች የሚጠቁሙት። ከእንግሊዝ ብሔራዊ ቡድን አሰልጣኞች ጋር ባለመስማማቱ ምክንያት ለሀገሩ ለመጫወት አሻፈረኝ ያለው ቤን ዋይት እንግሊዝ ዩሮ 2024 ላይ እየተጫወተች ሳለ እሱ በኢቢዛ እየተዝናና መሆኑን የእንግሊዝ ሚዲያዎችን ማስቆጣቱ ነው እየተገለጸ የሚገኘው። አርሰናሎችና ኤሲ ሚላን ዩሱፍ ፎፋናን እየተከታተሉት ነው። የ25 ዓመቱ ተጫዋች በክረምቱ ከሞናኮ በ15 ሚሊዮን ፓውንድ በላይ በሆነ ዋጋ ሊለቅ ይችላል ተብሎ ይጠበቃል። አርሰናሎች በዚህ ቦታ ላይ ተጫዋቾችን ይፈልጋሉና ቀዳሚ ኢላማቸው ሊሆን ይችላልም ተብሏል ዩሱፍ ፎፋና። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ አሁን ላይ እናጋራችሁ። የኢኒዮስና የማንቸስተር ዩናይትድ ሰዎች ይሞክራሉ ተብሏል። ሁሉም የማንቸስተር ዩናይትድ ሰዎች በዚህ የዝውውር መስኮት በቶሎ ሁለት ዝውውሮችን ማድረግ ይፈልጋሉ። ማንቸስተር ዩናይትድ ባለፈው ዓመት ሜሰን ማውንትን እና እንዲሁ አንድሬ ኦናናን ባስፈረሙበት ፍጥነት አሁንም ቢያንስ የሁለት ተጫዋቾችን ዝውውር በፍጥነት ነው መጨረስ የሚፈልጉት ብሏል። ቤን ጃኮብስ ነው ይህንን መረጃ ያጋራው። የትኞቹን ተጫዋቾች እንደሆነ እስካሁን ድረስ በግልጽ አልተናገረም። ግን ማንቸስተር ዩናይትድ በተከላካይ ስፍራ ላይ የሚፈልጋቸው ተጫዋቾች አሉ። በአማካይ ስፍራ ላይ ዣኦ ኔቬስን ጨምሮ የሚፈልጋቸው ተጫዋቾች አሉ፣ በአጥቂ መስመር ላይ የሚያልማቸው ተጫዋቾች አሉና ከነዛ መካከል ሁለቱን ቶሎ ሊጨርስ እንደሚችል ቤን ጃኮብስ መረጃውን አጋርቷል። ማንቸስተር ዩናይትድ የራስመስ ሆይለንድን የሚያግዘው ሁነኛ አጋዥ ይፈልጋሉ። በዚህም ማንቸስተር ዩናይትድ አይቫን ቶኒን እና ጆሹዋ ዜርኪዚን እየተመለከተ እንደሚገኝ እንዲሁ ፊርማቸውንም ለማግኘት እንደሚጥር ነው ዘ አትሌቲክ የዘገበው። ዩናይትድ የጆሹዋ ዜርኪዚን ዝውውር በጣም የሚፈልገው ሲሆን ጠንካራ ተፎካካሪም ይሆናል ተብሎ ነው የሚጠበቀው። ኤሪክ ቴንሃግ በበቂ ሁኔታ ላመሰግነው አልቻልኩም ብሏል ኮቢ ማይኑ። ለኤሪክ ቴንሃግ በጣም አመስጋኝ ነኝ፣ እሱን በበቂ ሁኔታ ላመሰግነው ግን አልቻልኩም ያለ ሲሆን ኤሪክ ቴንሃግ ሁለት ዋንጫዎችን አሳክቷል። በቀጣይ ብዙ ዋንጫዎችን እንደሚያሳካ ተስፋ አደርጋለሁ። አሁን የአእምሮ ሰላም ማግኘታችን ጥሩ ነው። በቀጣይ የአዲሱ የውድድር ዘመን የትኛው አሰልጣኝ እንደምንመልስም እናውቃለን በማለት በዩናይትድ ለመጀመሪያ ጊዜ መሰለፍ እድልን የሰጠውን ኤሪክ ቴንሃግን በማሞገስ ነው ሀሳቡን የሰጠው ኮቢ ማይኑ። ካርሎስ ካሴሚሮ በማንቸስተር ዩናይትድ መቆየትንና አሁንም ከዓለም ምርጥ አማካዮች መካከል አንዱ መሆኑን ማሳየት ይፈልጋል ብሏል። ከሀገሩ ማለትም ከብራዚል አካባቢ የወጡ መረጃዎች ናቸው ይህንን መረጃ የገለጹት። ኮቢ ማይኑ ለእንግሊዝ ለመጫወት ዝግጁ እንደሆነ ሲጠየቅ bench ም ሆንኩ ቋሚ ሆንኩ ለመጫወት ዝግጁ ነኝ። እርግጥ ነው በእኔ ቦታ ሌሎች ድንቅ አማካዮች አሉ፣ ልክ እንደ ጁድ ቤሊንግሃም ያሉ ተጫዋቾች አሉ። እኔም ጠንክሬ በመስራት ለሀገሬ ጥሪ በደረሰኝ ሰዓት ግልጋሎት ለመስጠት ግን ዝግጁ ነኝ ሲል ነው የተናገረው። ጆሹዋ ዜርክዚ ማንቸስተር ዩናይትድ ከሚፈልጋቸው አጥቂዎች መካከል ነው። ዩናይትድ ስለሱ ዝውውር በቅርበት በድጋሚ እያጣሩ ነው። ዩናይትዶች ኤሲ ሚላን ዜርኪዚን ለማስፈረም ያላቸውን ጽኑ ፍላጎት ያውቃሉ። ሆኖም ለዝውውሩ የተጠየቀውን ከፍተኛ ኮሚሽንና የዝውውር ዋጋ ነገሮችን ለሚላን ውስብስብ አድርጎባቸዋል ተብሎ ነው የሚነገረውና በዚህም ማንቸስተር ዩናይትዶች ተስፋ በጭራሽ አልቆረጡም። ሌላኛው የምናነሳው ሀሳብ ኮቢ ማይኑ በራስመስ ሆይለንድ ላይ ሀሳቡን ሰጥቷል። በእርግጥ ጥሩ ጓደኛሞች ነን፣ በሜዳ ላይም ከሜዳ ውጭም ግንኙነት ቢኖረንም ጥሩ ጓደኛሞች ነን ሲልም ነው የተናገረው። ሌላኛው የተናገረው ጉዳይ ደግሞ ስለ ጁድ ቤሊንግሃም ነው። ሁልጊዜም ቢሆን የሚፈልገው ነገር አለ። ራሱ ሊደርስበት ያስቀመጠው ደረጃ ላቅ ያለ ነው። ስለዚህም እሱ መጫወት አስደሳች ነው። ለባሎንዶር ሽልማት እጩ መሆኑም ስህተት አይደለም ሲልም ነው የተናገረው። ሳድግ ሁሌም ወደ አጥቂዎች እመለከት ነበር። ለአብዛኛው የአካዳሚ ዘመን አጥቂ ነበርኩኝ። ኳስ ላይ መሆንን እወዳለሁ። ምናልባት ፉትሳል መጫወት ማለት ጠባብ ቦታዎች ላይ ውሳኔ ለመውሰድ ተመችቶኛል። እናም እኔ ከሱ ጋር መዞርና ወደፊት መሄድም እፈልጋለሁ ሲል ነው የተናገረው ኮቢ ማይኑ። ጄደን ሳንቾ ዩናይትድን የሚለቅ ከሆነ ክለቡ ለዚያ ቦታ ኢላማዎችን እያጤነ ነው። ማንቸስተር ዩናይትዶች በሚኬል ኦሊሴ ላይ ያላቸው ፍላጎት የበለጠ መደበኛ ለማድረግም በውስጥ በኩል እየተወያዩ ነው። ዣቪ ሳይመንስንም ከሚፈልጉት ክለቦች መካከል አንደኛው ነው ማንቸስተር ዩናይትድ። የባርሴሎናውንም ወጣት ፌርሚን ሎፔዝንም ለማስፈረም ለባርሴሎና ጥያቄ እንዳቀረቡና ውድቅ እንደተደረገባቸው ከማንቸስተር ዩናይትድ ጉዳዮች መካከል የሰማነው ሌላኛው መረጃ ነው። አማድ ዲያሎ አሁን ላይ በማንቸስተር ዩናይትድ በኤሪክ ቴንሃግ ቡድን ውስጥ ለወደፊት እንደ አንድ ወሳኝ አካል ይቆጠራል። አማድ ዲያሎ እና ከኮቢ ማይኖ፣ ጋርናቾ እና ሆይሉንድ አይነት ታዳጊ ተጫዋቾች ጋርም ወሳኝ ተጫዋች ተብሎ የሚቆጠር ተጫዋች ሆኗል። ክለቡ በእነዚህ ታዳጊዎች ላይ መሰረት የማድረግ ነው የወደፊት ሀሳቡም። ሌላኛው ሶፊያን አምራባትን በተመለከተ የወቅቱ የመጨረሻ ግምገማዎችን ተከትሎ የወደፊት እጣ ፈንታው ላይ ገና ውሳኔ ሊሰጥ ነው። የሶፊያን አምራባት ዝውውር ቋሚ ለማድረግ አሁንም ያስባሉ ማንቸስተር ዩናይትዶች። ነገር ግን ዩናይትዶች የመጨረሻ ውሳኔ ከማድረጋቸው በፊት የተለያዩ የመሀል ሜዳ አማራጮችን መመልከት ይፈልጋሉ። የእርሱ ኮንትራት ቋሚ ሊሆን የሚችለው ይህንን ግምት ውስጥ በማስገባት እንደሆነ ሳሙኤል ሎኸረስት ገልጾልናል። የማንቸስተር ዩናይትድ የመጨረሻ መረጃችን እናደርገውና አንድ ጉዳይን እናንሳላችሁ። ይህም የሚሆነው ማንቸስተር ዩናይትድ እና አርሰናሎች አንድ ተጫዋች ላይ አይናቸውን መጣላቸው ነው። አርሰናሎችና ማንቸስተር ዩናይትዶች የፓሪስ ሰን ዠርሜኑን ባለ ግሩም ተሰጥኦ ኔዘርላንዳዊ ተጫዋች የሆነው ዣቪ ሳይመንስን ለማስፈረም ፍላጎቱ አላቸው። ኔዘርላንዳዊው ታዳጊ ኮከብ በውሰት ውል ያለፈውን የውድድር ዓመት በኤርዲቪዜ ክለብ ፒኤስቪ አይንድሆቨን ነው ማሳለፍ የቻለው። አርሰናል ተጫዋቹን በውሰት ውል የማስፈረም ፍላጎት ያላቸው ሲሆን ማንቸስተር ዩናይትዶች ደግሞ በቋሚ ዝውውር ለማስፈረም ፍላጎት አሳይተዋል። ከአርሰናልና ዩናይትድ ውጪ ማንቸስተር ሲቲ፣ ባርሴሎና፣ ባየር ሙኒክ እና ዩቬንቱስ የተጫዋቹ ፈላጊ ክለቦች ናቸው። ነገር ግን ፓሪስ ሳን ዠርሜኖች አሁን ላይ ተጫዋቹን በቋሚ ዝውውር የመሸጥ ፍላጎት የሌላቸው ሲሆን ከሌሎች ክለቦች ይልቅ በውሰት ውል ተጫዋቾችን ማስፈረም የሚፈልጉትም አርሰናልና ባርሴሎና የተሻለ እድል አላቸው። ካሜሮናዊው የማንቸስተር ዩናይትድ ግብ ጠባቂ የሆነው አንድሬ ኦናና ሽንፈት እንደማይወድ ገልጿል።
እኔ የራሴ የሆነ ወጥ አቋም አለኝ። ይህንን አቋሜን ሁልጊዜ የምናገራለው። እኔ መሸነፍ በጭራሽ አልወድም፣ እጠላለሁ። በየጨዋታዎቹ መማርና ራሴን አሻሽዬ ማሸነፍም እወዳለው ሲል ነው የተናገረው። ይህንን የተናገረው ደግሞ አንድሬ ኦናና ነው። ሪያል ማድሪድን የተመለከቱ ጉዳዮችን ደግሞ ውድ አድማጮቻችን እናንሳ። ትላንትና ምሽት ላይ በነበረው የስፖርት የመረጃ ሰዓታችን የእንግሊዝ ፕሪምየር ሊግ የመርሃ ግብሮቹ ይፋ እንደሆኑ ገልጸን ነበርና የስፓኒሽ ላሊጋ መርሃ ግብሮችም ይፋ ሆነዋል። የ2024/25 የውድድር ዘመን የስፓኒሽ ላሊጋ ውድድር መርሃ ግብር ነው ይፋ የተደረገው። በመጀመሪያው ሳምንት መርሃ ግብር ሪያል ማድሪድ ከማዮርካ እንዲሁም ባርሴሎና ከቫሌንሲያ ጋር ጨዋታቸውን ያደርጋሉ። በቀጣይ ዓመት በሊጉ ተጠባቂው የኤል ክላሲኮ መርሃ ግብር ደግሞ የመጀመሪያው ጨዋታ በሪያል ማድሪድ ስቴዲየም ኤል ኢስታዲዮ ሳንቲያጎ ቤርናቢው ጥቅምት 1 2017 ዓ.ም ላይ ነው የሚደረገው። በተጨማሪም ተጠባቂው የማድሪድ ደርቢ አትሌቲኮ ማድሪድ ከሪያል ማድሪድ የመጀመሪያው ጨዋታ በአትሌቲኮ ማድሪድ ሜዳ በዋንዳ ሜትሮፖሊታኖ አሬና መስከረም ወር ውስጥም እንደሚደረግ ነው የተገለጸው። የስፓኒሽ ላሊጋ አዲሱ የውድድር ዘመን ከወራት በኋላ ነሐሴ 12 ቀን ዕለተ እሁድ 2016 ዓ.ም ላይ የሚጀመር ይሆናል። የሳዑዲ ክለቦች ዳኒ ካርቫሃልን ለማስፈረም ፍላጎቱ ቢኖራቸውም ነገር ግን የዳኒ ውሳኔ ግልጽ ነው። ሪያል ማድሪድ ሕይወቱ እንደሆነ ይሰማዋል። እንዲሁም ክለቡ እስከሚፈልግበት ድረስም መቆየት ይሻል። በተጨማሪም በሪያል ማድሪድ በኩል ለዳኒ ካርቫሃል የ2 ዓመታት ማራዘሚያ ውል ሊቀርብላቸው ሲወያዩ ከርሞ በስተመጨረሻ የክለቡ ፖሊሲ የሆነውን ከ30 ዓመት በላይ የሆኑ ተጫዋቾች አንድ ዓመት ብቻ እንዲያራዝሙ መቀጠል የሚቻልበት ውሳኔ ላይ ነው የተደረሰው። በተለምዶ Big Six የሚባሉ ወይም ደግሞ የሚጠሩት የእንግሊዝ ፕሪምየር ሊግ ቡድኖች በፈረንሳዊው የሪያል ማድሪድ ተመላላሽ ተከላካይ ፌርላንድ ሜንዲ ላይ ፍላጎት እንዳላቸው እሱም በሁኔታው እንደተማረከ የሪያል ማድሪድ ቅርብ ጋዜጠኛ ተብሎ የሚነሳው ማሪዮ ኮርቴግና ሀሳቡን ሰጥቷል። በተጨማሪም ሌላኛው የሪያል ማድሪድ ጋዜጠኛ የሆነው ዣኦ ፌሊክስ ዲያዝም ጆሴ ፌሊክስ ዲያዝ እንደገለጸው ከሆነ ፌርላንድ ሜንዲ በሪያል ማድሪድ የውል እድሳትም ምንም እንዳላሳመነው በጉዳዩ ላይም እምነት እንደሌለው ነው እያረጋገጠ እንደሚገኝ መረጃው የገለጸው። የአንድሪያ ሉኒን ወኪል በዚህ የዝውውር መስኮት የሉኒን ከሪያል ማድሪድ መውጣት ይበልጥ ይደግፋል እንጂ ፈጽሞ አይከለከልም። ወኪሉም ቀጥተኛ ዝውውር ካልተሳካ የውል እድሳትና የውሰት ውልም እንዲኖር ፍላጎት አለው። ታማኞቹ ዘ አትሌቲክ ጋዜጠኞች ጉሌርሞ ሬይ እና ደግሞ ማሪዮ ኮርቴግና እንዳስነበቡት ከሆነ በሪያል ማድሪድ በኩል ደግሞ በዚህ አመት ድንቅ ብቃቱን ያሳየው አንድሪያ ሉኒን የሚለቅ ከሆነ ኬፓ አሪዛባላጋ ወደ ባለቤት ክለቡ የመመለስ ፍላጎት የላቸውም። አርዳ ጉለር በክሪስቲያኖ ሮናልዶ ተይዞ የነበረውን ሪከርድ ሰብሯል። አርዳ ጉለር ትላንትና ጆርጂያ ላይ ጎል ማስቆጠሩን ተከትሎ ዩሮ ውድድር ላይ ገና በ19 ዓመት ከ114 ቀን ላይ ጎል ያስቆጠረ በእድሜ ትንሹ ተጫዋች ሆኗል። ይህ ሪከርድ በክሪስቲያኖ ሮናልዶ በ19 ዓመት ከ128 ቀናት ተይዞ እንደነበር ነው የሚታወሰው። በ14 ቀናት አሻሽሎታል። የናፖሊው የመስመር አጥቂ የሆነው ክቪቻ ክቫራትስኬሊያ ለተጨማሪ አንድ የውድድር ዘመን ሊቆይ እንደሚችል ነው እየተነገረ የሚገኘው። ለናፖሊ ጥሩ የውድድር ዘመንን ማሳለፍ የቻለው ክቫራትስኬሊያ በናፖሊው ፕሬዝዳንት ዴላውሬንቴስ ምክንያት ለተጨማሪ አንድ ዓመት ሊቆይ እንደሚችል ተጠቁሟል። የናፖሊ ፕሬዝዳንት ዴላውሬንቴስ ለክቫቻ ክቫራትስኬሊያ አንድ ተጨማሪ ውድድር ዘመን የሚያቆየውን ፕሮፖዛል ያቀርቡለታልም ተብሏል። የጣሊያኑ ክለብ ናፖሊ ለተጫዋቹ የደሞዝ ጭማሪና አዲስ የኮንትራት ውልም ከዩሮ መጠናቀቅ በኋላ ያቀርቡለታል ተብሎ ነው የሚጠበቀው። ስፔናዊው የባርሴሎና international ተጫዋች የሆነው የ21 ዓመቱ ታዳጊ ተጫዋች ፌርሚን ሎፔዝ በክለቡ ቤት አዲስ ኮንትራት መፈራረም እንደሚፈልግ ተናግሯል። ባርሴሎና የልጅነት ህልም የሆነ ክለብ ነው። እናም አዲስ ውል በክለቡ ቤት ብፈርም ደስ ይለኛል። በባርሴሎና ብዙ ዓመታትን መቆየት እፈልጋለሁ። የእኔ ግልጽ ምኞት በክለቡ መቆየት ነው ብሏል። የኬሊያን ምባፔ ወንድም ኢታን ምባፔ ፓሪስ ሰን ዠርሜንን እንደሚለቅ ይፋ አድርጓል። ጆርጂየስ ማካውቴስ ጆርጂያን በመወከል በሀገሪቱ ታሪክ በትልቅ ዓለም አቀፍ ውድድር ላይ ግብ ያስቆጠረ ተጫዋችም መሆን የቻለበትን ውጤት ነው ትናንትና ማስመዝገብ የቻለው። ውድ አድማጮቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ደግሞ ወደ እናንተ እናደርስ። ይህኛውን ሀሳቦቻችሁን የሰጣችሁን ትላንትና ምሽት በነበረው የስፖርት የመረጃ ሰዓታችን ነውና በተለይ አብዛኞቻችሁ ከትላንትናው የፖርቱጋል ብሔራዊ ቡድን ጨዋታ ጋር በተያያዘ ስለሆነ ሀሳባችሁን የሰጣችሁን በዛ ምክንያት ግር እንዳይላችሁ በማሰብ ነው። አቡኪ ነኝ ከሙገር፣ የማንቺ አፍቃሪ፣ ለምታቀርባቸው ስፖርታዊ መረጃዎች እጅጉን ይመቹኛል። በቀን ሶስት ጊዜ በጉጉት የምጠብቅህ ነኝ። በርታ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ። ማንቼ በሌሎች ክለቦች ተጫዋቾች ውሳኔዎች ይዘገያል። ጥጋቡ ነኝ ከደቡብ አፍሪካም ብሎናል ሀሳቡን ያሰፈረልን ቤተሰባችን። ሌላኛው ሀሳቡን ያሰፈረልን ቤተሰባችን ደግሞ ሰላም ሰላም፣ ሳሚ ነኝ። ዛሬ ፖርቱጋል 3-0 ታሸንፋለች ብሏል። ከትላንትናው የፖርቱጋል ጨዋታ በፊት የሰጠን ሀሳብ ነው። አዲስ ስፖርት ሁሉም ስለ አርሰናል ብቻ ቢሰማ ደስ ይለኛል። አቤ ነኝ ከአረካ ብሎናል ሀሳቡን የሰጠን ቤተሰባችን። ሰላም ሰላም ሙሌ፣ ማንቸስተር ዩናይትድ የምደግፈው ቡድን ነው ብሎናል። ከልብ አድርገን እናመሰግናለን። Let's go guys, 100K subscribers ደግሞ ያለን ቤተሰባችን አለ። ከልብ አድርገን እናመሰግናለን። በቅርቡ እንደምናሳካው ደግሞ እርግጠኛ ነኝ። ፏዴ ዛሬ የኔን ስም ሳታነሳ አለፍክ፣ ነገር ግን በሰላም ነው ወይ? ይመችህ፣ እወድሃለሁ bro ብሎኛል። ከልብ አድርጌ አመሰግናለሁ። አንዳንዴ እንዲሁ ሳልመለከታቸው ማልፋቸው ሜሴጆች ሊኖሩ ይችላሉ ወይም comment ኦች ሊኖሩ ይችላሉ እና ስማችሁን ሳልጠቅስ ካለፍኩኝ እጅጉን ከልብ አድርጌ ይቅርታ ጠይቃለሁ። ነገር ግን በቀጣዮቹ ፕሮግራሞች ላይ እንደማልዘለው ግን ቃል እገባላችኋለሁ። አንዳንዴ ግን እንደዚህ አይነት ጉዳዮች ሊፈጠሩ ይችላሉና ከልብ አድርጌ ይቅርታ ጠይቃችኋለሁ። አዲስ ስፖርቶች ሰላማችሁ ይብዛ። መንጌ ነኝ ከሐዋሳ። አቀራረባችሁ በጣም ይስበኛል፣ በርቱ ብሏል። ከልብ አድርገን እናመሰግናለን። ሰላም ሰላም አዲስ ስፖርቶች እንዴት ናችሁ? በማለዳ ስነሳ እና ደግሞ ስነቃ በእናንተ አንቂ ዘገባዎች ነው እና በጣም ነው የምወዳችሁ። በግሌ የክሪስቲያኖ ሮናልዶ የረጅም ጊዜ አድናቂው ነኝ። ድል ለክሪስቲያኖ ሮናልዶ። አማኑኤል ነኝ ከአስኮ አዲስ ሰፈር ብሎናል። አማናም ደወርቅ ከልብ አድርገን እናመሰግናለን ውድ ቤተሰባችን። ሰላም ሰላም አዲስ ስፖርቶች፣ ቢኒ ነኝ ከደቡብ አፍሪካ ከዩናይትድ ደጋፊ ነኝ። በዚህ ክረምት አጥቂ ያስፈርማል ወይም ደግሞ አያስፈርምም የሚል መረጃ ካለ እናም በጣም ነው ደስ የምትለኝ። እናም የምፈልገውን እያገኘሁ ነው። በጣም አመሰግናለሁ። አይዞህ በርታ፣ በዚሁ ቀጥል። ስለ ዛሬው ጨዋታ ግምት የምሰጠው ፖርቱጋል በሰፊ የጎል ልዩነት ታሸንፋለች ብሎናል። ከትላንትናው ጨዋታ በፊት የሰጠን ሀሳብ ነው። እኔ ሁሴን ነኝ፣ ደቡብ አፍሪካ ማንቸስተር ደጋፊ ነኝ። ለራሽፎርድ ምን አዲስ ነገር አለ? እኔ በግሌ በጣም ነው የምወደው ወንድማችን በርታ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ሰላም፣ ዘወትር የምናፍቃችሁ የአዲስ ስፖርት ቤተሰቦች፣ ሁሌም አመሻሽን የምጀምረው የአመሻሽ ስፖርት መረጃዎችን በመስማት ነው። እናም ውድ የስፖርት ቤተሰቦች አንድ ጉዳይ ላነሳ ወደድኩኝ። እሱም የፖርቱጋል ጉዳይ ነው። CR7 አለማክበር ስኬታማ ለመሆን አለመዘጋጀት ይመስለኛል። በመሆኑም የእሱን ጉዳይ ትኩረት መስጠት እንደሚገባ ይሰማኛል። አንዋር ኢድሪስ ነኝ ከሀሮማያ። ድል ለፖርቱጋል ብሎናል። ከልብ አድርገን እናመሰግናለን። ሰላም ቤተሰቤ፣ ቸርነት ጴጥሮስ ነኝ ከደቡብ አፍሪካ ነው። እኔም ምለው ዘንድሮ የአፍሪካ ዋንጫ ያልተጠበቀ አገር እንደወሰደው የአውሮፓ ዋንጫም ያልተጠበቀ አገር ይወስዳል ብዬ አምናለሁ። ምክንያቱም እስከ ዛሬ ድረስ ካየሁት ጨዋታ የተለየ ጨዋታ አሳይተውኛል። ቱርክ፣ ጆርጂያ። ስለዛ ምናልባትም አዲስ ሀገር ይህንን ዋንጫ ይወስዳል ብዬ አምናለሁ። ደግሞ ታያላችሁ። ድል ለፈረንሳይና ለጎረቤታችን ቱርክ። ቻው ቻው ሲል ሀሳቡን ሰጥቶናል። ቸርነት ጴጥሮስ። Please ስምህን ንገረኝ፣ በጣም ነው የምወድህ ያለኝ ደግሞ ሙሌ ያዕቆብ የተባለ ቤተሰባችን ነው። ፉአድ ባህሩ እባላለሁ። ውድ ቤተሰባችን፣ ስሜን አብዛኞቻችሁ ታውቁታላችሁ ብዬ ስለማስብ ነው ብዙ ጊዜ የማልጠቅሰው። በቅርቡ ግን የተለያዩ የሽልማት ፕሮግራሞች ይኖራሉ እና በምስልም የምንመጣበት ፕሮግራም ይኖረናል። ስለዚህም ለእሱ እንድትዘጋጁ በአክብሮት እጠይቃችኋለሁ። በጉጉት ስጠብቀው የነበረ ፕሮግራም ነው ያለን ደግሞ አሸናፊ አሰፋ የተባለ ቤተሰባችን ነው። የአመቱ ግማሽ ላይ እረፍት አለመኖሩ አርሰናል እንደ አምናው ዱባይ ሄዶ ቻርጅ አድርጎ እንዳይመጣ ነው ምቀኞች ሲል ደግሞ ሀሳቡን ሰጥቶናል። አንድ ቤተሰባችን ስሙን ግን አልገለጸልንም። እንዴት ናችሁ? በጣም ነው የምወዳችሁ። እኔ ዛሬ ፖርቱጋል እንዲሸነፍ እፈልጋለሁ ይመስለኛል ሀሳቡ። ሁሌም ነው የምከታተላችሁ። ተክሊት ውድ ቀሺና ግሩም በርሄነን ከሸዋዝራ የተባለ አካባቢ እንደሆነ ሀሳቡን ገልጾልናል። ስለምታደምጡን ስለምትከታተሉን ከልብ አድርገን ነው የምናመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።